ድሮ ተጋፍተን በጣም ብዙ እቃ ሁሉ መሀል ላይ ይጠፋ ነበር። አሁን ግን ራሳችን በራሳችን ስለምናስተናግድ በቃ ማንም የትም ብሎ አይጠይቅህም። እዚህ መጥተን ነው ራሳችን ቆርጠን ራሳችን መኪናውን አይተን የምንገባ። ቦታም ግፌ የለም። በቁጥሩ ልክ ስለሆነ እጅግ በጣም ደስ ይላል። አሁን እየተሰጠ ያለው አገልግሎት በጣም ነው ደስ የሚለው። ከዚህ በፊት የት ነሽ በመጋፋትም እቃም ትሰረቂያለሽ መሀል ላይ፣ በዛ ላይ ተወጫብረሽ ነው። ሁለተኛ ደግሞ ቁጥሩ ከልክ በላይ ተጋፍተሽ ስለምትጫኝ ታሪፉን ብዙ ስለሆነ ስለምትጠጋጊ ተመችቶሽ አትሄጂም ነበር። አሁን ግን በቁጥር አንደኛ በቁጥር ልክ ነው፣ ሁለተኛ የምትገቢበት መኪና ራስሽ ነው ቆርጠሽ የምትሄጂ። ማነሽ እንዴት ነሽ ብሎ የሚያንገላታሽ ሰው የለም። ስለዚህ እጅግ በጣም ደስ የሚል አገልግሎት ነው አሁን እያገኘን ያለን።
አሁን ቀደም ዝም ብሎ ውንብድና ነበረ። ከዚህ ከውስጥ ሳሉ ይህን ያህል ነው የምናስከፍላችሁ ይሉና ትኬት አይቆርጡም። መንገድ ላይ ስንደርስ ይህን ያህል ክፈል ይላሉ። Over ዝም ብለው ራሳቸው በህገ ወጥ መንገድ ክፈል ይልና አልከፍልም ይህን ያህል ይህ ነው ትራንስፖርቱ ታሪፉ ይህ ነው ስንላቸው ውረድ እንግዲያማ ይላሉ። ጫካ ላይ እዚህ በባዶ መንገድ ለሌባ አጋልጠው ውረድ ይላሉ። ከዚህ ወዲያ እንግዲህ ምን አደርጋለሁ ተብሎ ያለ አግባብ ከፍለን እንሄዳለን። ደግሞ እንደ ኬሻ ያጫጭኑናል። ነፍሰ ጡሮቹም በደንብ አይሄዱም። እሪ እያሉ ነው የሚሄዱ፣ እሪ እያሉ ነው የሚሄዱ፣ እያጫጨኑ ነው የሚነዱና ህጋዊ አልነበረም። አሁን ግን እዚህ መጥተን ቆረጥነ፣ ሄድነ፣ ገባነ፣ ቁጭ አልነ። ሳንቲም መንገድ ላይ አንጠይቅ፣ ይህን ጨምሩ አንል፣ በታሪፉ ነው የምንሄደው። አሁን ግን ጥሩ ነው፣ አሪፍ ነው በጣም። ምንም አይቆሉም። በተራችን ሰው በዛም ወረፋችን ጠብቀን ይቆርጡልናል። አለበለዚያም ይቆርጡና በስነ ስርዓት ነው የሚያስተናግዱና አሁን ጥሩ ነው። እነዚያም ሌቦችም አሁን ታግሰዋል፣ በተቆረጠላቸውም ሄዱ። እንደውም አንዳንዱ ሰው ሊያወናብዱ ዛሬ ተውት እኛ እንቆርጣለን፣ መንገድ ትቆርጣላችሁ እያሉ የሚሉም አሉ። ገና አልጠሩም። ይህን ማጥራት ያስፈልጋል። በትኬቷ ነው ሌላ የሚል እፊት ግን በቃ ይወስዳል። እኔ ወረታ ነው የሚሄድልና መሀል መንገድ ላይ ውረድ ይላል። እንዴት ወረታ ብላ የምታይ ሲባል በቃ እሸኛለሁ ወይ በዚያ መኪና ደግባ ብሎ የራሱን ለቃቅሞ ነው የሚመጣ። አሁን ይሄ ትኬት ተቆረጠ፣ ይሄ ሁላ ቀንሷል። ትርፍ መጫኑ ዛሬም አለ አልፎ አልፎ ዝም ብሎ መንገድ ላይ በህገወጥ መንገድ ትኬት በላይ ዝም ብሎ መንገድ ላይ ኑ ግቡ እያሉ ዝም ብሎ ያስገምጣሉ። እንዲያውም ሶስት ለሶስት ለሶስት እያሉ የሁለቱን ወንበር ለሶስት የሁለቱን ወንበር ለሶስት እያሉ ዛሬም ይጨማምራሉ።
E-ticketing system በዋናነት የተሰራው ሁላችንም ቤታችን ቁጭ ብለን መጓዝ ወደምንፈልግበት ሀገር መርጠን ትኬታችንን book አድርገን መቀመጫችንን መርጠን ክፍያዎቻችንን cashless በሆነ የክፍያ መንገድ ቴሌብር፣ CBE፣ የተለያዩ የውጭ የክፍያ መንገዶችን በመጠቀም ቤታችን ቁጭ ብለን ትኬታችንን ቆርጠን መሳፈር ያለብን ቀን ላይ ወይም በቆረጥንበት ቀን ላይ መሳፈሪያ ቦታ ላይ ሄደን ተሳፍረን እንድንሄድ የሚያደርግ system ነው። ይሄ system የሚሰራው ብዙ ጊዜ አገር አቋራጭ ለሚሆኑ ጉዞዎች ነው። ነገር ግን አገር አቋራጭ ያልሆኑ ጉዞዎችም cover መደረግ ስላለባቸው እና ደግሞ መናኸሪያ ላይ ከዚህ ቀደም ከፍተኛ የሆነ ችግር ስለነበር ሁላችንም መናኸሪያ ገብተን ተጉዘን እናውቃለን። ሁሉም ሰው መናኸሪያ ላይ ያለውን experience ቢናገር መጋፋት፣ መጎተት፣ ያለ ታሪፍ እንዲከፍል መደረግ የተለያዩ አይነት ችግሮችን ይዘረዝራል። ከነዛ ችግሮች መካከል አሁን እየሰራ ያለው የመንገደኛ e-ticketing እነዚህን ችግሮች የሚቀርፍ ነው። ሰዎች መናኸሪያ ውስጥ ይገባሉ። መናኸሪያ ውስጥ እንደመጡ አመላካቾች አሉ። በቀጥታ ወደ ticketing station ነው የሚመጡት። Ticketing station ላይ ሲመጡ ቅድም እንዳያችሁት መሄድ የሚፈልጉበትን ቦታ፣ ማን እየጫነ እንዳለ፣ ስንት ወንበሮች እንዳሉት የተለያዩ information ኦችን ከ display ላይ በማየት፣ መስኮቱን በማየት፣ ከነ መስኮት ቁጥሩ የተቀመጠ ስለሆነ መስኮቱን በማየት መጥቶ ትኬቱን በታሪፉ ያለምንም ጭማሪ በታሪፉ ከፍሎ ትኬቱን ቆርጦ፣ ትኬቱ ላይ ታርጋ ቁጥር አለው። ታርጋ ቁጥሩን ማንበብ የሚችል ሰው አንብቦ መኪኖች ወደሚቆሙበት አቅጣጫ በመሄድ ተሳፍሮ የሚሄድበት ነው። አቅመ ደካሞችና ማንበብ የማይችሉ አካላት ደግሞ ሲመጡ እዚሁ የኛ አስተባባሪዎች አሉ፣ ወደ መኪኖቹ የሚወስዷቸው ይሆናል። አሁን currently ያንን እያደረግን ያለ ነው። ለትራንስፖርትና ሎጂስቲክስ ባለስልጣን እንዲሁም በየመናኸሪያው ለሚገኙ የመናኸሪያ አስተዳደር ሰራተኞች፣ ስምሪቶች እና ባለሙያዎች የተለያዩ አይነት ሪፖርቶችን generate ያደርጋል። ከትራንስፖርት ጋር የተያያዘውን system ም ከመስራታችን በፊት ዋልያ ቴክኖሎጂስ ምናልባት website ኡም ላይ ገብታችሁ ብታዩ ታዩታላችሁ። Women or ሴቶችን empower የሚያደርግ ድርጅት ነው። ከዛ በፊትም 95 percent ኡ የድርጅቱ ሰራተኞች ሴቶች ናቸው። መንገደኛ ፕሮጀክትም ሲመጣ መንገደኛ ፕሮጀክት ላይ አሁን እዚህ ቤት ውስጥ እንደምታዩት ሁለት ወንዶችን ነው የምታዩት፣ ሌሎቹ ሴቶች ናቸው።
ሴቶችንም ያበረታታ ድርጅት ነው። ከዛ ባለፈ ግን ማንኛውም ሰው የቅጥር ማስታወቂያ የሚወጣበት ወይም ልንቀጥር በምንፈልግበት ጊዜ apply ማድረግ ይችላል። የትምህርት ደረጃ limit የለውም። ለምሳሌ እዚህ በጣም ጥሩ የምትሰራዋ 12ኛ ክፍል የጨረሰች ልትሆን ትችላለች። ከሁለተኛ ዲግሪ ጀምሮ ያላቸው ሰራተኞች አሉ። በ shift ነው የሚሰሩት፣ ግማሽ ቀን ነው የሚሰሩት፣ ግማሽ ቀን ያርፋሉ። ያንን ግማሽ ቀን የሚያርፉበትን ሌላ ስራ እንዲሰሩበት ወይንም ደግሞ ትምህርት የሚማሩም ካሉ ትምህርታቸውን የሚማሩበትን ጊዜ ለመክፈት የተደረገ ነው። ሌላው ስራው አንደኛው reason ስራው አድካሚ ስለሆነ አንድ ሰው ሙሉ ቀን ሊሰራው የሚችል ስራ አይደለም። ስለዚህ በዛ መልኩ shift እያደረግን እንጠቀማለን። ቅድም እንደተናገርኩት በፕሮጀክታችን ላይ አሁን ወደ 139 የሚሆኑ ሰራተኞች አሉ። ከ139 ውስጥ 39ኙ ብቻ ናቸው ወንዶች። አማራ ክልል ላይ ባሉን station ኦች በጠቅላላ መቶዎቹ ሴቶች ናቸው። ያ ደግሞ 71% የሰራተኞቻችን ቁጥር ሴቶች cover ያደርጉታል ማለት ነው። System ኣችን reliable እንዲሆን ተደርጎ ነው የተሰራው። Locally ይሰራል። የግድ ኢንተርኔት መኖር የለበትም። ኢንተርኔትን የምንፈልገው end of the day ማታ ለሚመለከታቸው አካላት ሪፖርት ለመላክ እንጂ really ስራውን እዚህ ላይ ለመስራት locally ነው እየሰራን ያለነው። ቅድም እንደተናገርኩት backup server ኦች አሉ፣ backup power አለን። ያንን በመጠቀም ብዙ ጊዜ ያጋጥመናል። ያው ሁላችንም እዚህ የክልሉ ነዋሪዎች እንደመሆናችን መጠን ብዙ ነገር ያጋጥመናል፣ እናየዋለን። Power መቆራረጥ፣ ኢንተርኔት መቆራረጥ ምናምን ይኖራሉ። እነዛን ነገሮች የምናልፍባቸውን መንገዶች አመቻችተን ነው ስራ የጀመርነው።
መናኸሪያዎች ከዚህ በፊት የነበሩበት ሁኔታ እናውቃቸዋለን። በደላላ፣ በወያላ፣ በተለምዶ ወያላ የምንላቸው ሰዎች የተሞሉና ህብረተሰቡ የሚንገላታበት ተቋም ነው የነበረው። እንዲያውም ስንባል የነበረው የመንግስት ተቋም ሆኖ ነገር ግን ፍጹም ጸረ ዲሞክራሲ ተግባር የሚፈጸምበት ተቋም ተብሎ የሚጠራ ተቋም ነው የነበረው። ትንገላታለህ፣ ትጉላላለህ፣ ገንዘብህ ይዘረፋል፣ ስርዓት የሌለውና ወከባ የበዛበት ተቋም ነው የነበረው። እናትና ልጅ አብረው መጥተው በተለያየ መኪና የሚሄዱበት፣ ተጎትተው ከማያውቁት መኪና ገብተው የሚሄዱበት አስቸጋሪ ቦታ ነው የነበረው እና ይሄንን ሪፎርም መስራት ስላስፈለገ ማድረግ ያለብን ወደ ዘመናዊ የቲኬት አቆራረጥ system ውስጥ መግባት መቻል አለብን ብለን የጀመርነው በ2015 መጨረሻ ነው። በ2016 በስድስት መናኸሪያዎች ተሞክሯል። ግን ውጤታማ አልነበረም። በጣም መሰናክሉ ብዙ ነው። ይሄንን ተግባር ለማስፈጸም ጥርሳቸው የተደበደቡ ባለሙያዎች አሉ፣ የተሰደቡ ባለሙያዎች አሉ። በጣም አስቸጋሪ ነበር። ያው የተጠራቀመው በስራ እድል ፈጠራ ሰበብ ያልሆኑ ስርዓት የሌላቸው ሰዎች የተሰበሰቡበት ስለነበር ይሄንን ማጽዳት በጣም ፈታኝ ነበር። ያን ፈተና ወጠን አሁን በክልላችን በ32 መናኸሪያዎች በ1034 መዳረሻ የ e-ticketing አገልግሎት እየተሰጠ ነው ያለው። ሰው በስርዓት በደረሰኝ በቲኬት ይቆርጣል፣ በዋጋው በወንበር ልክ ይሳፈራል፣ የሚደርስበት ቦታ ድረስ ይሄዳል ማለት ነው። መንገድ ላይ እንኳ ችግር ቢፈጠር ስልክ ቁጥር አለ ከቴሌ ጋር የተገናኘ፣ በዛ ሪፖርት አድርገው ተሽከርካሪው እንዲቀጣ፣ ገንዘባቸውም ያላግባብ የተወሰደ ገንዘብ ካለ እንዲመልሱ ይደረጋል። ተሽከርካሪውም እርምጃ በእኛ በኩል እንወስዳለን ማለት ነው። Ticketing አገልግሎት ስንሰራ software develop አድርገው የገቡ 12 ድርጅቶች አሉ። በየቦታው በሁሉም ዞኖች እየሰሩ ነው ያሉት። በስራቸው በርካታ የስራ እድል ፈጥረዋል። ባለኝ መረጃ እንኳ ከ325 ያላነሰ የ IT ኢንጂነሮች ተቀጥረዋል። እንግዲህ መናኸሪያ ከወያላ ወጥቶ ኢንጂነሮች የ IT ኢንጂነሮችን መቅጠር የደረሰበት፣ በደሞዝ ደረጃም ከ5000 እስከ 15,000፣ እንዲያውም አንዳንዶች software develop የሚያደርጉት ከፍ ያለ ደሞዝ እንደሚከፈላቸው ነው የነገሩን። ይሄ በጣም ትልቅ ለውጥ ነው። አላማችን በሁሉም በ252 መናኸሪያዎች፣ ወረዳም መዘጋጃ ቤት ላይ ባሉ ከተሞች የ e-ticketing አገልግሎት እንዲጀምር ነው። ስለዚህ በ2018 ደግሞ የበለጠ አስፍተን በሁሉም ቦታዎች የ e-ticketing አገልግሎት እንዲጀምር እናደርጋለን ማለት ነው። ቅድም እንደገለጽኩላችሁ ከ32 ቦታዎች ነው እንግዲህ መነሻ 32 መናኸሪያ ላይ ነው እየተነሱ ያሉት። ከሁሉም መናኸሪያ እንዲነሱ የ e-ticketing አገልግሎት እንዲሰራ እየሰራን ያለ ነው። በእርግጠኝነት አሁን ህዝቡም በጣም ስለፈለገው ወደኋላም እንዳይመለስ ፍላጎት ስላላቸው በሁሉም አካባቢ ለማስፋት ዝግጅታችን ጨርሰናል ማለት ነው። ስራ የተጀመረው 2016 በስድስት መናኸሪያዎች ብቻ ነው ጀምሮ የነበረው። አሁን 32 ደርሷል። የባህር ዳር መናኸሪያ በ2016 ጀመረና አቋርጦ እንደገና በዚህ በ2017 ነው የጀመረው። አሁን በተሻለ ሁኔታ እንደምታዩት ቢሮአቸውም በተሻለ ሁኔታ ገንብተው በራሳቸው ወጪ ማለት ነው በሙሉ አቅም ገብተዋል ማለት ነው። ስለዚህ እስከ አዲስ አበባም የተለያዩ ወረዳዎችም ድረስ ከባህር ዳር የሚነሳ ተሽከርካሪ በስርዓት ነው የሚጓዘው። ስለዚህ ከአምና ነው ማለት ይቻላል በ2016 ነው የገባ ነው፣ ግን በዚህ ዓመት በተሻለ ሁኔታ ወደ ስራ ገብተናል ማለት ነው። መናኸሪያዎች 252 ናቸው የወረዳን ጨምሮ። አሁን 32 መናኸሪያዎች ላይ መነሻቸውን ያደረጉ ግን መዳረሻቸው ደግሞ 1034 ቦታዎች ላይ ይሄ ስራ እየተሰራ ነው ያለው ማለት ነው።